መልከኛ ናት ታፈዛለች፣ ደሞ ይህን አውቃ ትስቃለች ስታወራ።
ምን እንዴ እናት አባት ረግጦ መሄድ ምንድን ነው? ክብር እኮ አይደለም። By the way።
ሜላት ከህይወታችን ሁሉ ውጭ የለም በቃ።
በጨው አጥቦ ሚዲያ ላይ ወጥቶ ሜላት ጠላቴ ናት። ኧረ እኔ አልቀበልም፣ እኔ አልቀበልም። እኔ ልጄን
እንዴት ናችሁ? በ social media የምናውቃቸው በብዙ ሰዎች ዘንድ ተወዳጅ የሆኑት ጥንዶች ቤዛና ሰይፈ የልጅ እናትና አባት ሊሆኑ ነው። እንግዲህ ሰይፈ የተለያዩ ፊልሞች ላይ እናውቀዋለን። እንዲሁም ደግሞ ቤዛ ዶንኪ ቲዩብ ወይም ደግሞ እሸቱ ላይ ቀርባ እናውቃታለን። ከዛም በኋላ የራሳቸውን YouTube channel ከፍተው የፍቅር ህይወታቸውን፣ የትዳር ህይወታቸውን share ያደርጉናል። በ2016 ማለቂያ ላይ የልጅ እናትና አባት ልንሆን ነው ብለው ይሄንን የምትመለከቱትን ፎቶዎች share አድርገውናል ለተመልካቾቻቸው፣ ለአድናቂዎቻቸው ማለት ነው። እኛም ደግሞ በጣም ስለምንወዳቸው ስለምናደንቃቸው በደስታቸው ተደስተናል። እንኳን ደስ ያላችሁ ቤዚ መብርሃን በሽልም ታውጣሽ። በጣም ደስ የሚሉ በጣም ተወዳጅ የሆኑ ጥንዶች ናቸው። እኔ እንጃ እዚህ social media ላይ ከማውቃቸው ከማያቸው ጥንዶች ለእኔ አንደኛ ቤዚና ሰይፈ ናቸው። በእርግጥ ሌሎችም ልጆች ሊኖሩ ይችላሉ፣ ግን እኔ በጣም ወዳቸዋለሁ። አቀራረባቸውን፣ የሆነ ለስላሳነታቸውን፣ መከባበራቸውን፣ እንደዚህ ሁሌ በህይወታቸው prank አይሰሩም። አንዳንድ አሉ ህይወታቸው በ prank የተሞላ ሁሌ ቀልድ እንትን የሚሉ፣ ያኔ ፍቅር ግንኙነት ላይ ነን ብለው ግን ህይወታቸው የፍቅር ግንኙነት የማይመስል ሁሌ ቀልድ የሚጫወቱ ልጆች አሉ። ከነሱ የማይመደቡ እጅግ በጣም ደስ የሚሉ በቃ የሆነ ቁም ነገር ያዘሉ ልጆች ናቸውና እኔ በጣም ወዳቸዋለሁ። እመቤታችን እመብርሃን በሽልም ታውጣሽ። እንኳን ደስ ያላችሁ።
ልጄን እንደ ልጁ አድርጎ ነው የተቀበለው። ገባ? Thank you ነው።
ዲች አድርጌ ነው የሚይዛት እንድች።
Thank you የኔ ባል። እኔ እኮ እኮራብሃለሁ።
የምር ትወዳታለህ እንዴ? በጣም ነው የምወዳት፣ በጣም እወዳታለሁ። ዋንትያ ዋንትያ በጣም ነው የምወዳት ማርያምን በጣም ነው። እዚህ ጋር የምር ነው ምናምን የሚሉ ሰዎች አሉ እና እኔ ፊቴን ያው record እያደረጉ ስለተቸገርኩ ነው ማስወጣው ፊቴን። በጣም ነው የምወዳት፣ በጣም ነው የማፈቅራት። በጣም ነው
ጥላቻ አይደለም ወንድሜ፣ አትፍራ። ስማ፣ በምታደርገው ነገርማ confidence ይኖር፣ self confidence፣ በራስህ ተማመን። ምክንያቱም ይሄ የህይወት ጉዳይ እኮ ነው። ምንም ምንም ችግር የለውም። Record አይደለም 10 ጊዜ record ያድርጉት።
በዚህ በ social media የፍቅር ህይወቷ መነጋገሪያ የሆነችው ዋንትያ ናት። እንግዲህ ዋንትያን እናውቃታለን። በኢቢኤስ ቲቪ ቀርባ እገዛ ሲያደርጉላት ገና በልጅነቷ ወልዳ ጎዳና ላይ ወጥታ ከዛ ህይወት ሲያነሷት እንግዲህ እገዛ ሲያደርጉላት ተመልክተናል ከዚህ ቀደም። አሁን ደግሞ እግዚአብሔር ይመስገን ዋንትያ አድጋ ተለውጣ እዚህ ደርሳልናለች። አዲስም የፍቅር ህይወት ጀምራለች። በእርግጥ የልጇ አባት አይደለም ይሄ አሁን የፍቅር ግንኙነት የጀመረችው ከልጇ አባት ጋር ሳይሆን ከሌላ ወንድ ጋር ነው። እሷም እንደተናገረችው ልጁም ሲናገር ልጇን እንደ ልጄ አያታለሁ ብሎ ሚዲያ ላይ ቃል ገብቶላታል እና አዲስ የፍቅር ህይወት ጀምራለች። በነገራችን ላይ በጣም ተቃውሞ እየቀረበባት ነው። እንግዲህ የኛ ሰው አንዴ ከረዳ ሁሌ በእኛ እርዳታ ስር ተቀመጪ ነው መሰለኝ የሚለው። መለወጧን ብዙ ያልወደዱ ሰዎች አሉ። አዲስ የፍቅር ህይወቷን መጀመሯን ያልወደዱ ብዙ ሰዎች አሉ። ምክንያቱም ደግመሽም ደግሞ ሌላ ነገር አምተሽ ጎዳና እንዳትወጪ የሚሉ አሉ። በእርግጥ ራሷን ከጠበቀች ምንም ማለት አይደለም። ሁሌ ቆማ ትቅር ማለት አይደለም። ግን ያው ፈጥናለች። ግን ደግሞ በመፍጠኗም የሚረዳት የሚያግዛት ከጎኗ የሚሆን ካገኘች እኔ በመፍጠኗ ተቃውሞ የለኝም። ግን ብዙ ሰዎች እየተቃወሙ ነው። ምክንያቱም ቶሎ ነው እንትን ያለችው፣ ያኔ አጉል ልደግ ያለችው። ስለዚህ ብትረጋጋ፣ አርፋ ልጇን ብታሳድግ፣ ለበሰች ዘነጠች እንጂ ይሄን ያህል በቂ ነገር የያዘች አይመስለኝም። እና ነገም ወጥታ እያለቀሰች እርዱኝ እንዳትል እንፈራለን የሚሉ ሰዎች አሉ። እኔ በግሌ ግን ከጠየቃችሁኝ ብትረጋጋ ምንም ማለት አይደለም። የሆነ ገንዘብ ምናምን ነገር save ብታረግ፣ ምክንያቱም ገንዘብ አጥታ ነው ጎዳና ላይ የወጣችው። ስለዚህ ያ ህይወት እንዳይደገም ድጋሚ የመጀመሪያ ልጇን እንደሆነችው ድጋሚ በሁለተኛ ልጇም እንደዛ እንዳትሆን ጥንቃቄ ብታደርግ፣ መጀመሪያ save ብታደርግ፣ ራሷን ብትጠብቅ። ምክንያቱም ዛሬ እዩኝ እዩኝ ነገ ደብቁኝ ይመጣል። ዛሬ እንደዚህ አናታችን ላይ ልውጣ ብላ ነገ ደግሞ ኩምሽሽ ስትል ሰውም ይጫናታል፣ በጣም ያሸማቅቃታል። እና ወይ የፍቅር ህይወቷን ደበቅ ብታደርገው ብዬ እላለሁ። ግን ደግሞ አይ አይሆንም፣ social media ላይ እንደዚህ ፏፈሽ ብዬ እንግዲህ እንትን እላለሁ ካለች ይሄ የራሷ ምርጫ ነው።
በጨው አጥቦ ሚዲያ ላይ ወጥቶ ሜላት ጠላቴ ናት። ኧረ እኔ አልቀበልም፣ እኔ አልቀበልም። እኔ ልጄን ወዳታለሁ፣ ወዳታለሁ ሜልዬን መልኬም ናት። እውነት ልንገራችሁ አምሳያዬ ናት ሜላት። የዋ ስቆጣት እግሬ ስር ነው የምትወድቀው። ምንም አታውቅም፣ የሚጠቅማትንም አታውቅም፣ የሚጎዳት
እናንተ ናችሁ የምትነግሩኝ ማደርገውን። እናንተ አዎ ደግ አደረኩኝ። እንኳን እዚህ ዩቲዩብ ላይ በትልልቅ ሚዲያዎች እናገራለሁ። እስቲ ምን ታመጣላችሁ? እስቲ ንገሩኝ፣ ምን ታመጣላችሁ? የእህቷን ገመና ምንድን ነው? ገመናው ምንድን ነው? እህቴ ሰው ገላ ነው እንደ ሄደችው? ሰው ቀብራ ነው እንደ ሄደችው? ወይስ ምንድን ነው? ምን እንዴ እናት አባት ረግጦ መሄድ ምንድን ነው? ክብር እኮ አይደለም። By the way አንድ ነገር ልንገራችሁ፣ ከእንዲህ አይነት ሰው ጋር የምትተባበሩ ልጆች እናንተ ራሱ እንደዚህ አግድም አደግ ናችሁ።
በሶስተኛ ደረጃ በዚህ በ social media የፍቅር ህይወታቸውም የቤተሰባቸውም ሁኔታ መነጋገሪያ የሆኑት ሩታና አብርሽ ናቸው። በነገራችን ላይ ሩታና አብርሽ ፍቅረኛማቾች መሆናቸውን አሁን ያወቅኩትኝ። አብርሽ በፊት ከቤተሰቡ ጋር prank ሲሰራ በጣም ነበር የምወደው። በተለይ አባቱ በጣም ተወዳጅ የሆኑ ንግግራቸው፣ አኳኋናቸው፣ አቀራረባቸው፣ ሁሉ ነገራቸው እጅግ በጣም ደስ የሚሉ አባት ናቸው የአብርሽ አባት። በዛን ሰዓት በጣም ተከታታያቸው ነበርኩኝ። ያው እንግዲህ ትንሽ ጎርመስ ብሎ ፍቅር ፍቅር ሲጀምር ደግሞ ያው እንግዲህ ትንሽ ብዙም አልሳበኝም እኔ በግሌ ማለት ነው። ለማንኛውም ከሩታ ጋር ያላቸው ነገር ያው ልጆች ስለሆኑ ወደፊት ሲያድጉ ያስተካክላሉ። ግን በቤተሰባቸው ሁኔታ የሚያቀርቡት ነገር በጣም ነው የሚያስጠላው። በተለይ ሩታ ከእህቷ ጋር የምታደርገው መመላለስ ያላቸው ነገር በጣም ነው የሚከብደው። ሩታ እርግጠኛ ነኝ ነገ በዚህ አሁን በምትሰሪው ቪዲዮ ታፍሪያለሽ። ምክንያቱም ከእህትሽ ጋር እያደረግሽው ሰጣ ገባ፣ ከቤተሰቦችሽ ጋር እያደረግሽው ያለው ሰጣ ገባ በጣም ነው የሚዘገንነው ለተመልካች ማለት ነው። Maybe አንቺ ስላለሽበት ምንም ላይመስልሽ ይችላል። ለተመልካች ግን በጣም ነው የሚያሳፍረው። Prank ከሆነ እየሰራችሁ ያላችሁት ምንም ችግር የለውም። ወደፊት prank ነው ካላችሁን ማለት ነው። በእርግጥ የሩታና የአብርሽ የፍቅር ህይወት prank ነው የሚመስለው። እኔ ትክክለኛ ፍቅረኛማቾች አይመስሉኝም እውነት ለመናገር። በእርግጥ ልጆች ናቸው፣ ልጅነትም ነው፣ ነገ ሊያድጉ ይችላሉ። ግን prank ነው የሚመስለው ህይወታቸው። ከቤተሰቦቻቸው ጋር ያለው ነገር ቀልድ ነው የሚመስለው እና እኔ በበኩሌ ትንሽ ብታረጋጉት፣ ምክንያቱም ይሄን ቪዲዮ ነገ ስታዩ በጣም ታፍሪያለሽ፣ ትሸማቀቂያለሽ። አብርሽ መጀመሪያ ከሆነች ልጅ ጋር ነበር የሚያቀርበው፣ ከእሷ ጋር ተወና ከአንቺ ጋር ጀመረ። ነገ ደግሞ አንቺን ትቶ ከሌላ ጋር ሲጀምር በዚህ ቪዲዮ ትጸጸቻለሽ። ሩታዬ ገና ልጅ ነሽ፣ ገና ብዙ ነገር ይጠብቅሻል። ህይወትሽ በአብርሽ አያቆምም። ምክንያቱም social media ላይ የወጣችሁ ስለሆናችሁ ነገ ደግሞ አንቺን ከሱ የተሻለ ሰው ሊፈልግሽ ይችላል። ስለዚህ በዛ ሰዓት ህይወትሽ እንዳይበላሽ።
የሽማግሌ የሚናቀን እንደዛ ሶፍት አቀብሎን እናለቅስ ነው ብላችሁ መምጣት አልነበረባችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን እሁርነት የሰራችሁት ቪዲዮ በጣም አስከፍቶኛል፣ በጣም አስከፍቶኛል። ደስ የሚል ፕሮግራም፣ ደስ የሚል ፕሮግራም ታዘጋጃላችሁ ብዬ ነበረ። እያለቀሳችሁን የመጣችሁት የአብርሽን ቤተሰቦች፣ አብርሽም ቤተሰቦችን ከፍ ከፍን ያረከው እሷ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛ አድርሱልኝ። ምን አገባክ?
በነገራችን ላይ አብርሽና ሩታ አረብ ሀገር በጣም ተመልካች አላቸው። እንደውም የእነሱ አድናቂዎች ትክክለኛ አድናቂዎች ናቸው። አድናቆታቸውን በተግባር ነው የሚያሳዩት ይባላል። በስማቸው ሸሚዝ እያሰሩ፣ ልደት እያከበሩ፣ እንዲሁም ደግሞ ገንዘብ እያዋጡ፣ ስጦታ እየገዙ ምናምን ነው አሉ አድናቆታቸውን የሚገልጹላቸው እና ትክክለኛ አድናቂ ነው ደግሞ ያላቸው በ social media። ስለዚህ እነዚህን አድናቂዎቻችሁን እንዳታስቀይሙ፣ እንዳያዝኑባችሁ ትንሽ ብታረጋጉት ባይ ነኝ። ከቤተሰብሽ ጋር ያለው ነገር በጣም ነው የሚዘገንነው።
እናት እንደዚህ ከሆነች፣ እህት እንደዚህ ከሆነች በአፍንጫ ይውጣ ታስብላላችሁ። እና አረጋጉት። እነዚህ አድናቂዎቻችሁን 100,000፣ 200,000 እንደዚህ ሺ ሞሉ subscribe እያሉ በስማችሁ ኬክ እያሰሩ የሚያከብሩ አድናቂዎቻችሁን እንዳታስቀይሙ። ልክ እንደዚች ልጅ ማለት ነው። አሁን እቺ ልጅ በጣም ነው የምትወዳቸው። ሸሚዝ አሰርታ ቤሩት ያሉ እህቶችን ሰብስባ ሻማ አብርታ በቃ የምታለቅስ፣ ወላ prank ስትሰራ ሩታ በጣም ነው የምታለቅሰው። እንዴት አብርሽ፣ እንዴት prank እንደዚህ ትሰራታለክ እያለች የምታለቅስ ልጅ ናት። ስለዚህ ለዚች ለአድናቂያችሁ ስትሉ ስተት ባሰሩ ባይ ነኝ፣ ብታረጋጉት፣ ባትዋሿቸው። በእርግጥ ልጅ ናት ሩታን በጣም እንደ ልጅ ነው ማያት። እኔ እንጃ በጣም ሕፃን ናት። ከእሷ ብዙ ነገር ይጠበቃል። እሱም ገና ሕፃን ነው። የሆነ እየተጫወቱ እንዳለ ያስታውቃል።